በ6 ወር ውስጥ ሌላ ሰው፣ የምሬን ነው የምላችሁ። በ6 ወር ውስጥ እነዚህን ሰባት ሀሳቦች ተቀብላችሁ ከተገበራችሁ በማንነት፣ በባህሪ፣ በአስተሳሰብ፣ በአመለካከት ሌላ ሰው ትሆናላችሁ። ሌላ ሰው ማለት የምትፈልጉት ግባችሁን ያሳካችሁ ወይም ለማሳካት የምትንደረደሩ አይነት ሰው ትሆናላችሁ። ታላቁ ሊቃውንት ሊቅነት ነኝ። አብራችን ቆዩ። Change is a process። ሁሌ ትምህርቶቼ ላይ ያካፍላለሁ። ለውጥ ሂደት ነው። ምንም ነገር በአንድ ቀን በሁለት ቀን achieve ማድረግ አይቻልም። Process ይፈልጋል፣ ሂደት ይፈልጋል። ሂደቱ ግን ትክክለኛ መሆን አለበት። ዛሬ ማካፍላችሁ እነዚህ ሰባት ደረጃዎች step by step በቀጣይ 6 ወራት ውስጥ እናንተ ማንነታችሁን፣ አመለካከታችሁን፣ ባህሪያችሁንና አዋዋላችሁን፣ ልምዶቻችሁን ቀይራችሁ አዲስ ማንነትን መገንባት የምትችሉባቸው ሀሳቦች ናቸው። ብዙ ሳላንዛዛው ወደ ነጥቦች ልሂድ። አንደኛ፣ በሊቅነት ትምህርት መጀመሪያ ተማሪዎቻችን ሲመጡ ከምናደርጋቸው ነገሮች ዋነኛው self audit ነው የምንለው ወይም ራስን መፈተሽን በቀላሉ እንደማለት ነው። ስለዚህ የመጀመሪያው step በ6 ወር ውስጥ ራሳችሁን ለመቀየር ማድረግ ያለባችሁ self audit የምንለው ነው። ያም ማለት የት ነው ያላችሁት የሚለውን ነገር ማወቅ መቻል ማለት ነው። ብዙ ጊዜ ሰዎች ላለመለወጣቸው በትምህርቶች ላይ የምሰሙት በእርግጠኝነት ግብ አለማስቀመጥ፣ ራዕይ፣ ዓላማ አለመያዝ ምናምን የሚሉትን ነጥቦች ነው። ከዛ በላይ ግን እኔ ትምህርቶች ላይ ማተኩረው የት ነው ያለኸው ወይም የት ነው ያለሽው፣ አሁን ያለሽበትን ቦታ በደንብ እንድታውቂና እንድታውቅ እፈልጋለሁ። አሁን ያላችሁበት ቦታ ስል specially በባህሪ፣ በአስተሳሰብ፣ በአመለካከት፣ በጊዜ አጠቃቀማችሁ፣ በ relationship ኣችሁ፣ by any life areas። Specially ይህን check ለማድረግ ጉግል ላይ አሁን ግቡና eight wheels of life ብላችሁ search አድርጉ፣ ወይም wheels of life ብላችሁ search አድርጉ። Wheels of life ስትሏቸው የሰው ልጆች more ማተኮር ያሉባቸውና ራሳቸውን መፈተሽ ያሉባቸውን ስምንት አካባቢ የህይወት ዘርፎች ያመጣል። ጤናን ያመጣል፣ ፋይናንስን ያመጣል፣ personal development ን ያመጣል፣ career development ን ያመጣል፣ leisure time የምንለውን ያመጣል። እንዲህ አይነት መስፈርቶች አሉ። ስለዚህ መጀመሪያ ራሳችሁን ለመቀየር ማድረግ ያለባችሁ ነገር ምኑ ጋር ነኝ ያለሁት የሚለውን ማወቅ አለባችሁ። በአስተሳሰብ ትኩረታችሁ ምኑ ጋር ነው ያለው? ጊዜ አጠቃቀማችሁ ምኑ ጋር ነው ያለው? ጓደኝነታችሁ ምኑ ጋር ነው ያለው? ትዳራችሁ ምኑ ጋር ነው ያለው? የፍቅር ግንኙነት፣ you have to know where you are። ምክንያቱም እሱም ቦታ ስታውቅ ነው የተሻለውን የተስተካከለውን ማንነት መገንባት የምትችለው። ስለዚህ የመጀመሪያው ደረጃ self audit የምንለው ነው። ስለዚህ ቁጭ ብላችሁ ወረቀትና እስክሪብቶ ይዛችሁ አስተማሪም ተማሪም ሆናችሁ ከራሳችሁ ጋር ተወያዩ። Specially እንዳልኳችሁ wheels of life ብላችሁ search አድርጉ። በጤና ምኑ ጋር ነኝ? Just አሁን እንደምታዩኝ በጤና የቱ ጋር እንዳለው ራሴን አውቃለሁ። ምናልባት accident ስለገጠመኝ ነው። ስለዚህ በ anyway በጤና ምኑ ጋር ነኝ? ትኩረቴ ምን ይመስላል? Social media ላይ ማጠፋው ጊዜ ምን ያህል ነው? የምጠቀመው social media ን እንዴት ነው? ቁጭ ብላችሁ ራሳችሁን ኦዲት ማድረግ አለባችሁ። ይሄ የመጀመሪያው ደረጃ ነው። አደራ be serious serious ሆናችሁ ሳታለግጡ ሳታለምጡ ራሳችሁን በ6 ወር ውስጥ ሙሉ ለሙሉ መቀየር ከፈለጋችሁ ራሳችሁን መፈተሽ አለባችሁ። የምሬ ነው የምላችሁ። ራሱን የማይፈትሽ ሰው፣ የት እንዳለ የማያውቅ ሰው I don't know ምን ያደርጋል እዚህ ምድር ላይ? Really ነው የምላችሁ። You have to go መሄድ አለብህ ወደሚካሄድበት ሰው። እዚህ ምድር ላይ ካላችሁ ውጤታማ መሆን የምትፈልጉና የምትሹ ከሆነ የመጀመሪያው ደረጃ ማድረግ ያለባችሁ ራሳችሁን መፈተሽ ነው። ይሄ በሳምንት የአንድ ቀን ስራ አይደለም። ሁሌ በየቀኑ የሚሰራ፣ ሁሌ በየቀኑ የሚከወንና የሚተገበር ነው። Don't forget, self audit is the first step። ሁለተኛው ራሳችሁን በ6 ወር ውስጥ ሙሉ ለሙሉ shift ለማድረግ ማድረግ ያለባችሁ step ወይም ሀሳብ changing your mindset እንለዋለን። እኔ ሁሌ ትምህርቶች ላይ አትኩሬ የማካፍለው ነገር እዚህ ምድር ላይ ፈጣሪ ከሰራቸው ነገሮች ሁሉ ውጪ ያሉ ነገሮች ከሰው ልጅ አእምሮ ነው የሚመነጩት። ይሄ ካሜራ፣ light ኦች፣ እጄ ላይ ያልኳቸው ልብሶች፣ mic ኦች፣ anything በዙሪያቸው ያሉ ነገሮችን እዩ። Everything comes from human mind። ፈጣሪ ከሰራቸው ነገሮች ውጪ ከሰው ልጅ አእምሮ ነው የሚወጡት። ምንድነው የአንተ አእምሮ ወደዚህ ምድር ያመጣ? ምንድነው የአንቺ አእምሮ ወደዚህ ምድር ያመጣው ጥያቄ ነው። የኔ አእምሮ ትልቁ ሊቅነት system ን ይዞ መጥቷል። ያው ለእናንተ እያካፈለው ነው። Anyway ዋና focus area ምንድን ነው? You have to believe you can change። ማንኛውም ለውጥ የሚጀምረው ከዚህ ነው። ስለዚህ ሁለተኛ step ላይ ማድረግ ያለባችሁ የት እንዳላችሁ ካወቃችሁ፣ ባህሪያችሁ፣ አስተሳሰባችሁ፣ አመለካከታችሁ፣ ጓደኝነታችሁ፣ ጤናችሁ ምኑ ጋር እንደሆነ ካወቃችሁ ሁለተኛ ላይ ማድረግ ያለባችሁ ያን ማስተካከል እንደምትችሉ you have to believe here, you have to know here። እዚህ ጋር ካልተቀየረ የሰው ልጅ Like እኔ እንደ ሀገር እየተሰቃየን ያለ ነው ከዚች በላይ የሚሰራ ሰው ጠፍቶ ነው እላለሁ ብዙ ጊዜ ትምህርቶች ላይ። ሊቅነት ሙሉ system ኡ ከዚህ በላይ ነው የሚሰራው። You have to change this። እንደምትቀይር እንደምታስተካክል ማመን አለብን። ይህን ስል ነገሮች ቀላል ናቸው እያልኩ አይደለም። ነገሮች easily succeed ይደረጋሉ እያልኩ አይደለም። Challenge ኦች አሏቸው። Challenge ኦቹን የምትወጡት is when you change this። So the second step to change your life in 6 months will be changing your mindset in deep። ስለዚህ belief ህን ማየት አለብህ። እምነቶችን፣ እችላለሁ የምትላቸውን ነገሮች፣ አልችልም የምትላቸውን ነገሮች መፈተሽ አለብህ። የምታደርጋቸውን ነገሮች መፈተሽ አለብህ። ያለህን አቅም ማየት አለብህ። የቱ ጋር ካልከኝ እዚህ ላይ believe ነው ሁለተኛው step። ስለዚህ changing your mindset ሁለተኛ። ስለዚህ ያላችሁበትን ቦታ በደንብ አውቃችሁ ለይታችሁ ለ growth ለማደግ ራሳችሁን አዘጋጅታችኋል። አእምሯችሁን አቃንታችኋል። ሁለተኛ step ላይ። ሶስተኛ ላይ ምንድን ነው ማድረግ ያለባችሁ? ተከተሉ። ሶስተኛ ደረጃ ላይ ሙሉ ለሙሉ ራሳችሁን ማንነታችሁና ባህሪያችሁን በ6 ወር ውስጥ ለመቀየር መከወን ያለባችሁ ደረጃ ወይም step ወይም ሀሳብ creating a vision የምንለው ሀሳብ ነው። ወይም ራዕይ መቅረጽ፣ ግብ መቅረጽ፣ አላማ መቅረጽ። I don't know ሰዎች እንደዚህ ሲባሉ ለምን confuse እንደሚሆኑ። አንዳንዱ even ይናደዳል። ብዙ ስልጠናዎች ላይ፣ ቪዲዮዎች ላይ negative comment ላይ። You have to know in life ወዴት እንደምትሄድ በህይወት ማወቅ አለብህ። ለምን እንደምትኖር ማወቅ አለብህ። ምን እንደምትሰራ ነገ፣ ከሳምንት በኋላ፣ ከወር በኋላ፣ ከዓመት በኋላ የት እንደምትደርስ you have to know። ከእንስሳ ውጭ እኔ ያለ ራዕይ ሰዎች መኖር አለባቸው ብዬ አላምንም። የምሬ ነው የምላችሁ። ስለዚህ ሶስተኛ ላይ ማድረግ ያለባችሁ የት ነው የምንሄደው? የት ነው፣ ምንድን ነው የምሰራው? ምንድን ነው የምከውነው በህይወት የሚለው ነገር clear የሆነ picture ያስፈልጋችኋል። ስለዚህ መጀመሪያ step ላይ የቱ ጋር እንዳላችሁ ፈትሻችሁ ከለያችሁ ክፍተታችሁን፣ ሁለተኛ step ላይ shift ካደረጋችሁ ያለ ማስተካከል mind ኣችሁን፣ ሶስተኛ ደረጃ ላይ ካርታ ያስፈልጋችኋል። Like ካርታ ከሌላችሁ ወዴት እንደምትሄዱ ካላወቃችሁ ልትጠፉ ነው። ስለዚህ you need to have a vision፣ ግልጽ ያለ ምን ማድረግ እንደምትፈልጉ የሚናገር፣ ወዴት መሄድ እንዳለባችሁ የሚናገር፣ ምን እንደምትሰሩ በህይወታችሁ የሚቀጥለው ሳምንት፣ የሚቀጥለው ወር፣ ከዓመት በኋላ like roughly እንኳን ቢሆን ያስፈልጋችኋል ግብ፣ ራዕይ። ስለዚህ 6 ወር ሙሉ ለሙሉ ራሳችሁን ለመቀየር ካሰባችሁና ከወሰናችሁ ያለ vision ምንም የሚሆን ነገር የለም። በነገራችን ላይ እያንዳንዳቸው step ማካፈላችሁ step ኦች እርስ በርስ የተያያዙ ናቸው። እርስ በርስ ማይላቀቁ ናቸው። ስለዚህ እስከ መጨረሻው እያንዳንዱን በትክክል መከወን አለባችሁ። ስለዚህ you have to create a vision, vision, vision። የት እንደምትሄዱ የሚያሳይ ካርታ ያስፈልጋል በህይወታችሁ ሙሉ ለሙሉ ራሳችሁን መቀየር ከፈለጋችሁ። ወደ አራተኛው ነጥብ እንሂድ። በ6 ወር ውስጥ ራሳችሁን ሙሉ ለሙሉ ለመቀየር እጅግ በጣም ወሳኝ ነው የሚለው አራተኛውን ደረጃ ነው። ይሄን ደረጃ አደራ በፍጹም እንዳትዘሉት፣ እንዳታልፉት። Even frequency ያችሁ ራሱ በጣም ትልቅ መሆን አለበት እዚህኛው step ላይ። Working on yourself, investing on yourself እንለዋለን። አራተኛው ደረጃ ላይ በጣም ከምወዳቸው quote ኦች አንዱ የዋረን ቡፌት quote "The best investment in the world is the investment that you make on yourself" ይላል። ዓለም ላይ ትልቁ ኢንቨስትመንት የምንለው እርሻ ላይ፣ ፋብሪካ ላይ የሚደረገው ኢንቨስትመንት ሳይሆን አንድ ሰው ራሱ ላይ፣ አእምሮ ላይ፣ ስብዕናው ላይ፣ ባህሪው ላይ፣ ማንነቱ ላይ invest የሚያደርገው ኢንቨስትመንት ነው ይላል። ምክንያቱም ዓለምን ሊቀይር የሚችል ነገር ከአንድ ሰው ውስጥ ሊወጣ ይችላል። ሀገርን ሊቀይር የሚችል ነገር ከአንድ ሰው አእምሮ ውስጥ ሊወጣ ይችላል። መቼ ነው የሚወጣው ግን? ያ ሰውዬ detail በ depth በጥልቀት ራሱ ላይ invest ማድረግ ሲችል ነው። ስለዚህ አራተኛው ደረጃ የሚልህ በትክክል mindset ኣችሁን shift አድርጋችሁ በትክክል vision create ካደረጋችሁ በኋላ እራሳችሁ ላይ invest ማድረግ አለባችሁ። እንዴት? በማንበብ ሊሆን ይችላል፣ ቪዲዮችን በማየት ሊሆን ይችላል፣ ትልልቅ የምትሏቸውን መሪዎች በማማከር ሊሆን ይችላል። በኢንዱስትሪ ላይ ትልቅ ቦታ የደረሱ ሊቅ የተባሉ ሰዎች እንደኛ አይነቱ ማማከር ሊሆን ይችላል። በየራሳቸው ኢንዱስትሪ፣ በሕክምናው ከሆነ በሕክምና፣ በሙዚቃ ከሆነ በሙዚቃ፣ በየትኛውም ኢንዱስትሪ ሄዳችሁ። ስለዚህ ኢንቨስትመንት ስንል ትክክለኛ ለውጡን የሚጀምረው step እዚህ ጋር ነው። ምክንያቱም የመጀመሪያው step audit ነው፣ ቁጭ ብላችሁ የምታደርጉት ራሳችሁ ጋር ነው የምትወያዩት። ሁለተኛው step ራሳችሁ recommend በማድረግ፣ affirmation ኦችን በመጻፍ፣ repetitively ለራስ በመንገር belief ኡን እምነቱን መገንባት ነው። ሶስተኛም ከራሳችሁ ጋር ሆናችሁ vision ማስቀመጥ፣ goal dream ማስቀመጥ ነው። ይህም ከራሳችሁ ጋር ነው የምትሆኑት። ግን ትክክለኛው የለውጡ step የሚጀምረው ግን ራሳችሁ ላይ invest ማድረግ ስትችሉ ነው። ለምሳሌ vision ላይ ስታስቀምጡ በቀጣይ 6 ወራት ውስጥ ምርጥ የሆነ ተግባቦት ክህሎት ወይም communication skill አዳብራለሁ ብላችሁ ካስቀመጣችሁ communication skill ኣችሁን ማዳበር የምትጀምሩት ራሳችሁ ላይ invest ስታደርጉ ነው። እንዴት? ስለ communication skill ስታነቡ፣ ስለ communication skill training ስትወስዱ፣ ስለ communication skill ወጣ ብላችሁ የሚያውቁ ሰዎችን ስትጠይቁ፣ sales ገበያ ላይ ወጥታችሁ ለመሸጥ ዕቃ ስትሞክሩ፣ the moment you start investing on yourself ያ የምትፈልጉት ለውጥ ይመጣል። ስለዚህ አራተኛውን ደረጃ ምንም አንደራደርበትም። በሊቅነት አደራ፣ you have to invest on yourself። ራስን ለማሳደግ፣ ራስን ለመለወጥ፣ የምትፈልጉትን የባህሪ የማንነት ለውጥ ለማምጣት self investment ን የመሰለ ትልቅ tool ወይም መሳሪያ የለም። ኢንቨስትመንታችሁ ደግሞ personal investment ኣችሁ consistent መሆን አለበት። አደራ ይሄ የ6 ወር ፕሮግራም ያልኳችሁ በቀን አንዴ በሳምንት 2 ቀን ምናምን አይደለም። Consistently ያለማቋረጥ በቋሚነት ለምን ሙሉ ለሙሉ ለውጥ ማምጣት ከፈለጋችሁ፣ በነገራችን ላይ serious መሆን አለባችሁ። የምታለምጡ ከሆነ ቪዲዮን ዘግታችሁ ብትወጡ ደስ ይለኛል። Really serious ሆናችሁ consistently self investment ኣችሁ ለምሳሌ communication ላይ መስራት ከሆነ በቀን 4 ሰዓት 5 ሰዓት ካላችሁ every single day ነው። Skill ማሳደግ ከሆነ በቀን 3 4 ሰዓት ካላችሁ every single day ነው ኢንቨስትመንታችሁ መሆን ያለበት። ስለዚህ consistency basic፣ እጅግ በጣም መረሳት የሌለበት ነገር consistency ነው። ወደ አምስተኛው step እንሂድ። ከአህያ ጋር የዋለች ጊደር ራሳችሁ ሙሉት እናንተ። አምስተኛው step ያን ነው የሚያካፍላችሁ። For success, for personal growth ራሳችሁን ስታዘጋጁ ሌላው መረሳት የሌለበትና ራሳችሁ ላይ ማዘጋጀት ያለባችሁ ነገር environment የምንለው concept ወይም አካባቢ፣ በዙሪያ ያለን ሰው። ስለዚህ አምስተኛው step የሚያካፍላችሁ you have to create or design your own environment። ለዛ ለውጥ፣ ለዛ ራስን ለማሳደግ፣ ለዛ ለምትፈልጉት የእናንተ ማንነት ባህሪ ለውጥ እንዲመጣ የሚያግዛችሁን environment create ማድረግ አለባችሁ። 90% ግን ምነግራችሁ አሁን ያለባችሁ environment ላይ ሆናችሁ ራሳችሁን ስትፈትሹ ውጤታችሁ ከ50 በታች ከሆነ በእርግጠኝነት environment ኣችሁን መቀየር አለባችሁ። Really ነው የምላችሁ። ጓደኛ ይቀየራል፣ ቤተሰብ ይቀየራል፣ በጣም የቅርብ የምትሉት ሰው ይቀየራል። ለምን? You are about to grow። ራሳችሁን ስታሳድጉ በነገራችን ላይ በዙሪያችሁ ያሉ ሰዎች በጣም ነው የሚናደዱት፣ ጥላችሁ ስለምትሄዱ ማለት ነው እነሱን። Environment design ይደረጋል። ከማን ጋር መዋል እንዳለብን፣ ምን አይነት YouTube channel ማየት እንዳለብን፣ ማንን ማማከር እንዳለብን፣ ብዙ ነገሮች ነው የሚቀየሩት ራሳችሁን መቀየር ስታስብ። አይ እኔ እነሱን መቀየር አልፈልግም ራሴን እዛ ውስጥ ሆኜ ካላችሁ you are going to suffer or it will take a long time፣ በጣም ረጅም ጊዜ የሚፈጅባችሁ። So environment ኣችሁን design ማድረግ fifth step። ራሳችሁ ላይ የፈለገ invest አድርጋችሁ positively ራሳችሁን build አድርጋችሁ ሄዳችሁ የማይሆን environment ላይ የምትውሉ ከሆነ ከአህያ ጋር የዋለች ነው የምትሆኑት። ራሳችሁ ላይ በደንብ invest አድርጋችሁ communication ኣችሁን ለማስተካከል በደንብ ሰርታችሁ ሞክራችሁ ምናምን ሄዳችሁ ስትነግሩት የሚያለምጥ ጓደኛ ካላችሁ forget it፣ ከሁለት ከሶስት ከአራት ሙከራ በኋላ እሱን ነው የምትሆኑት። So change your environment። ያን እንዴት ነው የምታደርጉት? ዲዛይን አድርጉ የምትፈልጉትን ህይወት create vision አድርገናል ቅድም። Vision ራዕይ ያስቀምጣችኋል፣ ዲዛይን አድርጓችኋል፣ ጎል። ያን create ካደረጋችሁ እሱን ለማሳካት የሚያግዟችሁ ተነሱ የሚሏችሁ። ኦፕራ ዊንፍሬ በጣም የምወዳት አባባል አላት። "Surround yourself with like minded people" ትላለች ብዙ ጊዜ። "Surround yourself with people who are going to lift you up" ትላለች። ወደ ላይ ከፍ የሚያደርጓችሁ፣ የሚያነሷችሁ፣ እንድታድጉ የሚረዷችሁ ሰዎች ጋር ዋሉ ትላለች። እና አምስተኛው step የሚላችሁ ሙሉ ለሙሉ ያለው ያን ካላደረጋችሁ ከዚህ በፊት የመጣችሁት step በሙሉ cancel ነው የሚሆነው። አደራ እያንዳንዷን step በስነስርዓት እንድታደርጉ ነግሬያችኋለሁ ስንጀምር። Seriously do it። ወደ ስድስተኛው step እንሂድ። ስድስተኛ ላይ ራሳችሁን ሙሉ ለሙሉ ለመቀየር መከወን ያለባችሁ ሀሳብ is learning a new skill ወይም አዲስ ክህሎት መማር፣ አዲስ ሙያ መማር ብለን መውሰድ እንችላለን። ምናልባት የግድ አዲስ መሆን የለበትም። አሁን የምትሰሩበትም አሪፍ የሆነ ግን ቦታ እያልሰጣችሁ ያለው ሙያ ካለ በደንብ በደንብ ተማሩ። Especially በዚህ ዘመን digital skill ኦች ላይ በደንብ አተኩሩ። For 6 months continuous የሆነ ያለማቋረጥ መማር ያለባችሁ skill ካለ መርጣችሁ መማር አለባችሁ። ሌላ ሰው ነው የምትሆኑት፣ ቃል እገባላችኋለሁ። እኔ ለምሳሌ digital marketing እኛ በ company ያችን እናስተምራለን። Graphics design፣ digital marketing፣ video editing፣ web development ምናምን እናስተምራለን። እና እስቲ ወንድ ናችሁ እናንተ እንደው just እልህ እንያያዝ እና ወንድ ናችሁ እስቲ 6 ወር ሙሉ graphics design ን አጥኑ እናንተ። የምሬ ነው የምላችሁ፣ ሌላ ሰው ነው በስድስተኛ ወር የምታገኙ። ሳታቋርጡ እስቲ በየቀኑ 2 2 ሰዓት 3 3 ሰዓት ስጡና ለራሳችሁ digital marketing ለ6 ወር አጥኑ። የምሬ ነው፣ ሌላ ሰው ነው የምትሆኑት፣ ቃል ገባላችሁ። ሳታቋርጡ ስለ web development ለ6 ወር አጥኑ፣ አንብቡ፣ ፕሮግራም አድርጉ፣ ሞክሩ በየቀኑ።
ሌላ ማንነት የምታዳብሩት። እያንዳንዱ ዛሬ የነገርኳችሁ step ወደ መሬት የሚወርዱ ናቸው። የሊቅ ሀሳቦች በነገራችን ላይ ብዙ ጊዜ ጠብ አይሉም መሬት ላይ if you serious ከሆናችሁ፣ ቀልደኛ አልማጭ ከሆናችሁ የራስ ላይ እንዳለመጥክ ነው የምታልፈው። ስለዚህ learn a new skill። የሚያዋጣ በዚህ ዘመን ሙያ ሆኖ እናንተን በገንዘብም የሚደግፍ፣ በችሎታ የሚደግፍ፣ brand ኣችሁንም ሊገነባ የሚችል አንድ skill ወስኑና ምረጡና እስቲ ለ6 ወር ተማሩ። ሌላ ማንነት ነው የምታገኙት። Consistently እስቲ አድርጉት። ሌላ personality ነው የምታገኙት በእርግጠኝነት ምላችሁ። ስለዚህ ስድስተኛው step is learning a new skill። እስካሁን የመጣናቸውን step ኦች መታችሁ እዚህ ጋር fail እንዳታረጉ። New skill አስፈላጊ ነው። Communication ሊሆን ይችላል፣ confidence፣ እኔ እንዳልኳችሁ digital skill ሊሆን ይችላል። ምናልባት any skill እናንተ በህይወቴ አስፈላጊ ነው፣ ባህሪን ማንነቴን ለመቀየር የምትሉትን ክህሎት serious ሆናችሁ በየቀኑ ጊዜ ሰጥታችሁ ተማሩ። ሌላ ማንነት ታዳብራላችሁ። ወደ መጨረሻው እንምጣ። የመጨረሻው step፣ ሰባተኛው step፣ ራሳችሁን በ6 ወር ውስጥ ሙሉ ለሙሉ ለመቀየር የሚያግዛችሁ 99 percent ኡን ሰዎች ከ1% ሰዎች የሚለየው ክህሎት ነው። Enjoying the process እንለዋለን፣ ወይም ሂደቱን enjoy ማድረግ። አብዛኛው ሰው fail የሚያደርገው እዚህ ላይ ነው። ከዚህ በፊት ያሉ step ኦችን ይሰራ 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 ይመጣና ለአንድ ሳምንት ሁለተኛ ሳምንት ላይ ይደክማል። ለአንድ ወር ይመጣና ሁለተኛ ወር ላይ ይደክማል። 3 ወር ይሄድና አራተኛ ወር ላይ፣ ምናልባት 6 ወር ብዬ limit አላደርጋችሁ፣ እሺ ከ6 ወርም በላይ ብላችሁ set አድርጉ ራሳችሁን ለመቀየር። እና you have to enjoy the process። በእርግጠኝነት ቅድም ስጀምር change is a process ብያለሁ። ለውጥ ሂደት ነው። በአንድ ቀን የሚሆን ምንም ነገር የለም። በሳምንት የሚወለድ ህፃን ልጅ የለም። It's a process። አንድ በቆሎ ፍሬ ጥላችሁ በነጋታው አይጎመራም። It's a process። In every natural ነገሮች ውስጥ ብትሄዱ ለውጥን ታዩታላችሁ። ለውጥ አያቆምም፣ progressive ነው፣ በሂደት ነው የሚሰራው። ስለዚህ ይሄ ሂደት ውስጥ ከገባችሁ መረዳት ያለባችሁ ነገር እያንዳንዱን process enjoy እያደረጋችሁ መኖር አለባችሁ። Don't focus on the result only። የአብዛኛው ሰው ችግር አሁን result ኧ ላይ ብቻ፣ ውጤቷ ላይ ብቻ፣ የሚያገኘው ነገር ላይ ብቻ focus ያደርግና ሙሉ process ኡ ይሰለቸዋል፣ ይረሳዋል። ይህን ከባድ ነው ደግሞ እንዳልኳችሁ ራሳችሁ ላይ invest ስታደርጉ በየቀኑ በጣም ከባድ ነው። ብዙ hassle ኦች አሉ፣ ጓደኛ አለ፣ social media አለ፣ ብዙ distract የሚያደርግ ነገር አለ። ከባድ ነው really። ስለዚህ process ኡን enjoy የማታደርጉት ከሆነ ታቆማላችሁ። You are going to become a quitter። So quitter ላለመሆን enjoy the process። ይሄ ወሳኙ step ነው። More የሌሎችን step ኦች እናንተ ውስጥ ቤት እንዲሰሩ፣ እናንተ ውስጥ ማንነታችሁን እንዲገነቡ፣ አመለካከታችሁን እንድትቀርጹ የሚያግዟችሁ enjoying the process ነው። Enjoy the process። እኔ almost 7-8 ዓመት I'm enjoying the process። የሊቅነትን process፣ የሊቃውንት consultancy ን process፣ የሊቃን ኢትዮጵያ process enjoy እያደረኩት እንጂ ደስ ብሎ ተዝናንቼ ምናምን አይደለም። Pain አለው ግን ለውጥ አለ። ለውጥ ብዙ ጊዜ pain ን ይዞ ነው የሚመጣው እንደምታውቁት። እና pain ኡን struggle ኡን enjoy እያደረጋችሁ የምትፈልጉትን ማንነት በ6 ወር ውስጥ ዲዛይን አድርጋችሁ በተግባር እንድትኖሩ ትላለው። ታላቁ ሊቃውንት ሊቅነት ነበርኩኝ። ቀጣይ በቆንጆ ቪዲዮ እመለሳለሁ። ትምህርቶችን፣ class ኦችን የምትፈልጉ psychology ላይ፣ entrepreneurship ላይ እና skill ላይ እዚህ ጋር በማስቀምጥላችሁ ስልክ ቁጥር መደወል ትችላላችሁ። ሊቃውንት consultancy ቄራ downtown ሁለተኛ ፎቅ ላይ የሚገኝ company ነው። ቢሮአችን መምጣት ትችላላችሁ። ሰላም።